እንደማትፈልግ ተናገረች። ዚሚትም የእሱን ሀሳብ ሰዎች ሳይቀበሉ ሲቀሩ በጣም ነው የሚናደደው። ለፔትራም ካላት ነጥብ ላይ ቀንሶ ይህንን ክፍል እንድትወድቅና በድጋሚ እንድትማር እንደሚያደርግ ነገራት። ፔትራም የዚሚት ዛቻ ያስፈራትና ወደ ክፍሉ ተመልሳ ጨዋታውን ለመጫወት ትወስናለች። ዚሚትም ከክፍል ውስጥ ከሚገኝ ማስቀመጫ ላይ አንድ ሳጥን ይዞ ወደ ተማሪዎቹ ጋር ይመጣል። በዚህ ሳጥን ውስጥ የተለያዩ ካርዶች ነው ያሉት። በካርዶቹ ላይ ለተማሪዎቹ የተለያየ ማንነትን የሚሰጧቸው ስራዎች አሉ። ሁሉም ተማሪዎችም አንዳንድ ካርድ እንዲያነሱ ተፈቅዶላቸዋል። ዚሚትም ለተማሪዎቹ በካርዱ ላይ የተጻፈው ስራቸው ምን እንደሆነ ይጠይቃል። አሁን ላይ ሁሉም ተማሪዎች በካርዱ ላይ የሚገኘውን ስራቸውን በሚናገሩ ሰዓት አስፈላጊ ስራ ያላቸው ሰዎች ወደ ቤቱ መግባት ይችላሉ። ነገር ግን አስፈላጊ ያልሆነ ስራ የደረሳቸው ሰዎች ከቤቱ ውጭ የሆኑና በአቶሚክ ቦምቡና በመርዛማው አየር ምክንያት ህይወታቸው ያልፋል። አብዛኛዎቹ ተማሪዎች ጥሩ የሆነ ስራ ይደርሳቸውና ወደ ቤት ውስጥ እንዲገቡ ይፈቀድላቸዋል። ነገር ግን ቶቢ የተባለው ተማሪ ግጥም ጸሐፊ እንደሆነ ተናገረ። ግጥም ጸሐፊም በህይወት ለመኖር በጣም አስፈላጊ ሰው ስላልሆነ ዚሚት ተማሪውን ወዲያውኑ ይገለዋል። በጓደኛቸው መሞትም የተደናገጡት ተማሪዎች አስተማሪያቸው ይህንን ለምን እንዳደረገ ጠየቁት። ዚሚትም ይህንን ተማሪ ባይገለው ውጭ ላይ በሚገኘው ጨረርና መርዛማ አየር ምክንያት ብዙ ስቃይ ሊያጋጠመው እንደሚችል ነገራቸው። አሁን ላይም ዚሚት እሱን መግደሉ ለተማሪው እረፍት ስለሚሰጠው ለእሱ አስቦ ነው የገደለው። ዚሚትም የተቀሩትን ተማሪዎች ሙያቸውን ይጠይቅና አስፈላጊ የሆነ 10 ሙያ ያላቸውን ተማሪዎች ወደ ቤቱ እንዲገቡ አድርጓል። ከተመረጡት ከ10ሩ ተማሪዎች ውጪ ደግሞ ከዚህ ቦታ ላይ በፍጥነት ለቀው እንዲሄዱ ተነግሯቸዋል። የተመረጡት 10ሩ ተማሪዎችም ከጓደኞቻቸው ጋር ለመጨረሻ ጊዜ እየተነጋገሩ ነው። ዚሚትም የሚያወሩበት ጊዜ እንዳበቃ ይነግራቸውና 10ሩ ተማሪዎች ወደ ቤቱ እንዲገቡ የሆነ ጊዜ እያሳለፉ ነው። አሁን ላይ በቤት ውስጥ የሚገኙት ተማሪዎች